የተከበራችሁ ተመልካቾቻችን፣ ከኢቲቪ የዜናና ፕሮግራም ቻናላችን የቤተሰብ ወግ ፕሮግራማችን ተጀምሯል። ዛሬ በአንድ ቤተሰብ ጉባኤ ላይ ነው የምንገኘው። የዚህን ቤተሰብ ተሞክሮ እያወጋናችሁ እንቀጥላለን። በተለያዩ ቤተሰቦች ውስጥ እንደዚህ በሆነ ጊዜ ርቀት ቤተሰብ የሚያሰባስብ፣ ቤተ ዘመድን የሚያጠያይቅ ጉባኤዎች ይዘጋጃሉ። በዚህ ቤተሰብ ደግሞ በተወሰነለት ጊዜ የሚዘጋጅ ጉባኤ አለ። ዛሬ የዚህ ቤተሰብ አካል ሆነን የቤተሰቡን ተሞክሮ የምናወጋበት ነው የዛሬው ፕሮግራማችን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ ጋበዝን። እህትና ወንድማማቾች ናችሁ ዛሬ በዚህ ጉባኤ ላይ የምትሳተፉትና ታላቅ ማን ነው? ከማን ልጀምር?
ሁለት ናቸው ተፎካካሪዎች፣ እጃቸውን ያውጡ።
መንታ ናቸው እንዴ? እሺ፣ ስለዚህ ከእነሱ መጀመር እንችላለን። ሁለት ሰው ነው ታላቅ ናቸው የተባለው ለምንድን ነው?
ከሱ እበልጣለሁ። ቤተሰብ ነኝ፣ የወንድም ልጅ ነኝ።
እሺ።
አብረን ስላደግን ያው እንደ ወንድማማቾች ነው የምንተያየው። ሌላ ነገር አናውቅም። አንድ ላይ ነው ያለነው። ሁሉም ነገር የምናደርገው አንድ ላይ ነው። ያው እኔ እንደ ታላቅ ያዩኛል።
እሺ፣ የት ነው ተወልዳችሁ ያደጋችሁት?
እዚሁ አዲስ አበባ ውስጥ አምስት እህትና አምስት ወንድሞች ነበር። በአጋጣሚ በህይወት ሶስት የሉም። አሁን ሰባት አለን።
ስለዚህ ቤተሰብ ታሪክ አንዳንድ ነገሮችን ለማጥናት ስሞክር እናትና አባት ከወለዷቸው ልጆች በተጨማሪ ሌሎች ልጆች እንዳደጉ እዛ ቤተሰብ ውስጥ ሰምቻለሁ። የዘመድ ልጆች ናቸው ወይስ እንዴት ነው የመጡት እነዛ ልጆች?
አዎ፣ ብዙዎቹ የዘመዶች ልጆች ናቸው። ከዛ ውጭም በሀገር ልጅነትም የመጡ ልጆች አሉ። ብዙዎቹ አሁን እዚያም ሀገር የሉም፣ ከኢትዮጵያም ውጭ ናቸው።
ስንት ልጅ አድጓል ከተወለዱ ልጆች ውጪ?
ባላስታውስ ከሰባት ስምንት በላይ።
አሀ፣ ስለዚህ 10 ልጆች ተወልዳችኋል ቤት።
አዎ።
ከዛ ደግሞ ሰባት ስምንት ልጆች ደግሞ በተጨማሪ መጥተው አድገዋል።
የወንድም የእህት ልጆችም አብረው ያደጉ፣ እዛ አድገው ኖረው ተምረውም ስራ የያዙ ንብረትም ያፈሩም አሉ።
አዎ፣ ለምሳሌ እዚህ ውስጥ የወንድም የእህት ልጅ ያደገ ማን ነው ያለው? እሳቸው አሉ። እሺ፣ ሌላ ሰው አለ?
አሁን ለጊዜው የለም።
አቶ ፈቃደ የወንድም ልጅ ኖት? ገጠር ነበሩ ወይ? እንዴት ነው ሊመጡ የቻሉት ወደዚህ ቤተሰብ?
Actually የዘር ሀረጋችን ሲመዘዝ ከጥንት ጀምሮ ወደ ሰባት ስምንት ስትቆጥሪ በእንደዚህ አይነት ሁኔታ ነው የመጣው። እየተደጋገፉ እየተረዳዱ እንደዚህ አይነት ቤተሰብ እየሆኑ እራት ሲበላ አንዱ ቤት፣ ምሳ ሲበላ አንዱ ቤት፣ የአንዱን ጉዳይ አንዱን ሲፈጽም በእንደዚህ አይነት ሁኔታ ነው የመጣው። እና እኔ ገጠር ነበርኩኝ። እስከ 8 ገጠር ተምሬያለሁ። ልማር አዲስ አበባ መጣሁ። ዘጠነኛ ክፍል ጀምሮ ከዚህ መጥቼ ነው የተማርኩት። ከዘጠነኛ ክፍል ጀምሮ ነው እዚህ የቆየሁት።
እሺ፣ እስቲ ወደ ሴቶቹ ልሂድና ማንን ላስቀድም?
ሰባተኛ ልጅ ነኝ። ሶስት ነን ሴቶች። ያው ቅድም ወንድሜ እንደተናገረው ሌሎቹ በህይወት የሉም። አንደኛዋ እህታችን ውጭ ናት ያለችው። አንደኛዋ እህታችን ደግሞ ዛሬ ትምህርት ስላላት ስላልቻለች ነው ያልመጣችው። እና ሰባተኛ ልጅ ነኝ።
ቤተሰብ ውስጥ በጣም ብዙ ልጆች ሆናችሁ እንዳደጋችሁ ነው እንግዲህ አሁን እስካሁን ከሰማነው ነገር እና እንዴት ነበር አስተዳደጋችሁ? የተወለዱ ቤት ውስጥ የተወለዱ ልጆች አሉ፣ እንደገና የዘመድ ልጆች በሀገር ልጅም የመጡ ልጆች እንዳሉ ሰምቻለሁ እና አስተዳደጋችሁ እንዴት ነበር ቤት ውስጥ?
እንግዲህ ብዙ ሆነን ነው ያደግነው። እኔ ትዝ የሚለኝ ልጅ ሆኜ የቡና የሚጠጣበት ቤት አለ። የሀገር ባህል ጉራጌዎች ናቸው ቤተሰቦቻችን እና ቡና የሚጠጣበት ክፍል አለ እና ለእኛ እዛ ለብቻ ነው የሚሰጠን እና አባታችን ነጋዴ ነው። ከክፍለ ሀገር ወደ ክፍለ ሀገር እየሄደ የራሱ መኪና አለው፣ የጭነት መኪና እና ሸንኮራ ይዞ ይመጣል ከማስታውሰው ነገር እና እዛ ስብስብ ብለን ሸንኮራ ስንበላ በጣም ብዙ ነን። አሁን እንደተባለው ሰባትም ስምንትም ሳይሆን ብዙ ነን። 20 ምናምን ነው ቤተሰቡ የነበረው። የኛ ቤተሰብ ትልቅ ነው እና ስናድግ አንለያይም። አባታችንም አይለየንም። ሁሉንም ልጅ እኩል ነው የሚያሳድገው፣ የሚያስተምረውም እኩል ነው።
አቶ ፈቀደ ደርሶ ልመለስና አንዳንድ ሰው ልጁን ለመስጠት እንዴት ከወለደው ልጅ እኩል ልጄን ሊያሳድግልኝ ይችላል የሚል ስጋት ይመጣል እና እንዴት ነበር የእናንተ አስተዳደግ?
አዎ፣ ቅድም እንደገለጽኩልሽ ከመሰረት ነው የመጣው። ከገጠር ጀምሮ እንደነገርኩሽ እስከ ሰባት ቤት ድረስ የኛ ብሔረሰብ እንደዚህ አይነት culture አለው፣ እንደዚህ አይነት ባህል አለው። በብሔራችን እንደዚህ አይነት ነገር የተለመደ ነው። ስለዚህ የዘመድ ልጅ ወደ ቤት በሚመጣበት ጊዜ አቶ ይርጋ የተለየ ሰው ነበሩ። አቶ ይርጋ የተለዩ ሰው ነበሩ። ይሄ ባዳ ነው፣ ይሄ የወንድም ልጅ ነው፣ ይሄ በሀገር ልጅነት ሰብስበው በጣም በከፍተኛ ደረጃ ትልቅ ነጋዴ ነበሩ። እንትኑም ራሱ እንትኑም ነበራቸው፣ power ነበራቸው። የዚህ የቤታቸው የአቅማቸው አቅም ብቻ አይደለም፣ ተፈጥሯቸው ለዚህ የታደሉ ስለነበሩ ይሰበስቡ ነበር። በተለይ የሚማር ለመማር የሚፈልግ ለመስራት የሚፈልግ ሰው popular ነበሩ። ለዚህ ምቹ ነበሩ።
ልጆች ሲመጡ እንግዲህ እኩያ መሆን ይኖራል፣ ታላቅ ታናሽ መኖር ሊኖር ይችላል። እንደገና ደግሞ የስጋ ወንድም የምንለው አለ፣ የእናት አባት ልጅ። እንደገና ደግሞ ከሌላ ደግሞ የሚመጣ ሰው አለ። ያንን እኩል ለመቀበል ምናልባት የምናድግበት ቤተሰብ ጥረትን ሊጠይቅ ይችላል። የራሳችንን ተፈጥሮ ግን ቤት ውስጥ እናንተ እኩል እንድትተያዩ እናትና አባታችሁ የሚያደርጉት ጥረት ምን ነበር?
ያው በአስተዳደግ በኩል ነጻነት ስላለ የከሌ ልጅ ነው የሚባል ነገር የለም። እኛ ጋር ሁሉንም አንድ ላይ ሆኖ አንድ ላይ ማድረግ ነው። ከመጀመሪያው አመለካከት ሲፈጠር ከአስተዳደግሽ እንዲህ አይነት የተለየ የለም፣ ከሌ ከከሌ ነው ከእንዲህ የሚል ነገር የለም። ከውጭም መጣ እኛ ጋም ወንድም እንደ ወንድም አንድ ሆነን ነው የምናየው።
የእኛ እናትና አባቶች ያንን እንዲያረጉ ያነሳሳቸው ምንድን ነው ይላሉ?
ያው እኔ እንደሚመስለኝ ያው እነሱ ማስተዳደጋቸው የእነሱ የቤተሰቦቻቸው ዝርያ አንድ አይነት ነገር ስለሆነ ያው ሰው ውስጡ የሌለውን ነገር ማድረግ ስለማይችል ያለውን ነው የሚያደርገው። ስለዚህ ተፈጥሮአዊ ነገር ነው፣ ከጊዜ የተሰጠ ጸጋ ነው።
ሲስተር ወደ አንቺ ልምጣና አንቺ ህፃናት ማሳደጊያ ድርጅት አለሽ የሚል ነገር ሰምቻለሁ እና ምናልባት የእናትና የአባታችሁ ተፈጥሮ ይሄንን ልጆችን ወደ ቤት አምጥቶ አንድ ላይ የማሳደግ ነገር እናንተ ላይ ያሰረጸው ነገር አለ ወይ? የወረሳችሁት ነገር አለ ወይ ከነሱ?
በጣም እኔ በጣም አባቴን አልረሳውም። ለእኔ አባቴ ጥሩ ምሳሌ ነው። ሰው ይወዳል፣ ሰው ያከብራል፣ ትንሽ ትልቅ አይልም። እንደውም እንደሚታወቀው በግንቦት ማርያም እየተባለ በግ እየታረደ ቡና እየተፈላ ቂጣ ምናምን ተደርጎ ተሰብስቦ ሲበላ እሱ ወይፈን ነው የሚያርደው እና የሰፈሩን ሰዎች በተለይ ከቤተ ክርስቲያን ጀምሮ የእኔ ብጤዎችን ሁሉንም ይዞ መጥቶ ያበላል እና የሁሉ ነበረ። ከዛም አልፎ እኔ በጣም የማረሳቸው ነገሮች ሰው ተቸግሮ ካየ እንኳን አያልፍም እና ከቤታችን ፊት ለፊት ወርካ አለ፣ ትልቅ ወርካ እና ዝናብ ሲሆን እነኚህ ከገጠር እንጨት ተሸክመው የሚመጡ ሰዎች እዛ ስር ያርፋሉ እና ሲያያቸው ቸግሮት እኮ ነው አልሸጥ ብሎት እኮ ነው እዛ ጋር የቆመው ይልና እንጨቱን ሳይፈልግ ይገዛል። ጥሩ ይለንና ቤት ያስገባቸዋል፣ ይገዛቸዋል፣ ምግብ ያበላቸዋል። ሌላው የማረሳው ነገር የኔ በር ያንኳኳ ሰው እንደው ምግብ እንኳን ባይኖር ውሃ ሳትሰጡት እንዳይሄድ ይለን ነበር። እና ቤት ውስጥ በጣም ከልጅነቴ ጀምሮ አገለግል ነበር፣ እሰራ ነበረ፣ ምግብ አበስል ነበር። እንግዳ ይበዛል፣ በጣም እንግዳ ይበዛል። እንግዳ አስተናግድ ነበረ እና ከዛ ነው የለመድኩት። እና ይህንን ትኩረት ለሴቶችና ለሕፃናት ማህበር የሚባለውን ተቋም ካቋቋምኩኝ በኋላ አምጥቼ ሳሳየው አባቴ በጣም አለቀሰ። እና በፊት የነበርንበት ሰፈር አካባቢ በጣም ፎቆች ነበሩ እና ገና አካባቢ ነበር ወስጄ ያሳየሁትና እነኚህ ሁሉ ሰዎች እያሉ ነው ወይ ህፃናት ማሳደጊያ ውስጥ የሚያድጉት እና እነኚህ ሰዎች ያውቃሉ ወይ ብሎ ጠየቀኝ። እሱ ድሮ እንደነበረው ነው የሚያስበው። ምክንያቱም ወንድሞችም አሉት እህቶችም አሉት እና ተሰብስበው እኛ ቤት ድንኳን ተጥሎ ቢያንስ በ15 ቀን አንድ ቀን ተሰብስበው በግ ታርዶ ምናምን ነው የሚበሉት። ከዛ እኛ ስንሰራ ስናገለግል የአክስቶቻችን የአጎቶቻችን ልጆች ሲመጡ በጣም intimate ሆነን ነው እንደዚህ ተሳስረን ነው ያደግነው እና ያ እሱ ተፈጥሮ ነው። በቃ ሰው ቸገረኝ ብሎ ማለፍ አይችልም። መልካም ነገር ማድረግ እስከ ህይወቱ ፍጻሜ መልካም ነገር እያደረገ ነው ያለፈው እና ከዛም አልፎ ከቤተሰብም አልፎ ትምህርት ቤቶች፣ ቤተክርስቲያን፣ የቦኖ ውሃ፣ ድልድዮች ያሰራል። እንደውም የማረሳው ይርጋ ኃይሌ የሚል የስፖርት ይርጋ ኃይላችን የሚል የስፖርት ቡድን ሁሉ ለሰፈሩ አቋቁሞ ነበር። እሱ ነበረ ሙሉ ትጥቃቸውን የሚሸፍንላቸው እና ዘርፈ ብዙ ነገሮችን ይሰራ ነበር። እንግዲህ በጣም ተጋኖ የተማረ ሰው አይደለም፣ ልብ ስላለው ነው።
ሌሎቻችሁም ጋር ልምጣና ይሄ አባታችሁ ጋር የነበረው መልካምነት እኛ ላይ ያሳድሯል የምትሉት ተጽዕኖ ምንድን ነው? ከእርሶ ልጀምር።
አዎ፣ በእርግጥ ሁላችንም አንድ አይነት አስተሳሰብ ባይኖረንም የተለያዩ የስራ ዘርፎች ላይ ብንሰማራ እሷ የበለጠ እዛ ውስጥ ገብታ ትኩረት አድርጋ እንደዚህ አይነት ደግሞ ውስጥ ልታደርግ ትችላለች። ግን ሁላችንም በየዘርፋችን እስቲል ከሱ የተማርኩት ትምህርት ሰውን የመርዳት የማዘን እኔ ላይ ራሱ ትልቅ አስተዋጽኦ አለው። በየሄድኩበት እኔ በራሴ በምሰራቸው ስራዎች በተለያዩ ሁኔታዎች ላይ ለሰው ልጅ የማዘን ሁኔታ ውስጥ ያለ ይህን የተማርኩት ከአባቴ ነው።
ቢኖረኝም ባይኖረኝም መርዳት ነው የሚያረካኝ። በቃ ደስ ውስጤ ደስተኛ ይሰማኛል። የትኛውም አንደኛ ነገር ለይተሻል የምትረጂው ሰውየውን ሳታውቂውም በምንም ባለው ችግር ላይ በመርዳት ደስተኛነት ይሰማኛል። ይሄ ያው ከቤተሰብ ነው ከዝርያ የመጣ ነው የምለው ትልቁ ይሄንን ነው ለእኔ ያደርግልኝ።
የአካባቢያችን ሕዝብ በመረዳዳት ላይ የተመሰረተ ነው። ግን የአቶ ይርጋ የተለየ ነበር። ምንድነው? ለምሳሌ ባስታውስሽ በ1967 ረሃብ ነበር። 67 መጀመሪያ 67 በ67 እህል በማቅረብ ለአካባቢው ከአካባቢው አስተዳደር ጋር በመተባበር ብዙ ነገር አድርገዋል። በ1977 ደግሞ እንደዚሁ ረሃብ ነበር። በዛ ረሃብ ጊዜ እኛም ተሳትፈንበታል። ምክንያቱም ቤታችን ውስጥ ወፍጮ ቤት አለ፣ እህል መጋዘን አለ። ጠቅላላ ድርጅቱ ለዛ ነው የተሰማራው። ከክፍለ ሀገር ከጎጃም፣ ከሰሜን ሸዋ፣ ከሸዋሮቢት እህል ይመጣል። ከአቃቂ አልፎ ለአዲስ አበባ አካባቢዎች እህል የተከፋፈለው እኛ ጋር ነው። ይሄ ሁሉ በበጎ ፍቃድ ላይ የተመሰረተ ስራ የጀመሩት እሳቸው ናቸው። ከአካባቢው ማህበረሰብ፣ ከከንቲባው፣ ከምክትል ከንቲባው ጋር በመተባበር ይህን ሁሉ ስራ ይሰሩ ነበር። ከእሳቸው ብዙ የተማርነው ነገር አለ። በየስራችን በተሰማራንበት ስራ ባሻገር የማህበራዊ ስራዎች የመስራት፣ ከራስ በፊት ለተቸገረ ሰው የማስቀደም የተማርነው ከእሳቸው ነው። አብዛኛው ከመሰረት የመጣ ቢሆንም የተማርነው ከእሳቸው ነው።
አንዳንድ ጊዜ ሰዎች ሰዎችን ለመርዳት አቅም ይጠይቃል የሚል አስተሳሰብ ብዙ ሰዎች ጋር ይኖራልና አቅም ነው መጀመሪያ የሚጠይቀው መልካምነት።
መልካምነት የሚጠይቀው ከውስጥሽ ነው፣ ከልብሽ ነው እና ያንቺን መነሳሳት ፈቃደኝነት ይፈልጋል እና commitment ን ይጠይቃል፣ መሰጠትን ይጠይቃል እንጂ ምንም እግዚአብሔር ሁሉንም ነገር ያዘጋጃል፣ provide ያደርጋል። እኔ እንደ አባቴ ሀብታም አይደለሁም። እሱ ብዙ እርሻ ነበረው፣ ብዙ ንብረት ነበረው፣ በጣምም ታዋቂ ነበረ። ነገር ግን ከሱ የወሰድኩት መልካምነት እኔ ውስጥ አደገና አሁን ያለንበት ነገር አስቸጋሪ ቢሆንም ለብዙ ሴቶች ለብዙ ልጆች በተለያየ ፕሮግራም ላይ የምንረዳቸው ከ6,000 በላይ የሆኑ ናቸው በእኔ organization ውስጥ እየተረዱ ያሉት እና ለዛ እንድተርፍ አደረገኝ። ሀብታም ሆኜ አይደለም፣ ልቡ ነው ያለኝ፣ መነሳሳቱ ነው ያለኝ፣ መሰጠቱ ነው ያለኝ። ሌላውን ግን እግዚአብሔር ያመጣዋል።
6,000 በጣም ብዙ ነው ቁጥሩ።
ከዛ በላይ ናቸው።
ምን ምን አይነት ስራዎችን ነው የምትሰሪው? እነማን ናቸው ያንቺ ተረጂዎች?
በትኩረት ለሴቶችና ለህፃናት ማህበር ዋናው target ኦቻችን ሴቶችና ህጻናት ናቸው እና ሴቷን አቅሟን ካላጎለበትን፣ አቅም እንዲኖራት ካላረግን፣ በትምህርት፣ በመረጃ፣ በማንኛውም ነገር የእሷን አቅም ካላጎለበትን አገራችን አታድግም፣ አገር አያድግም። ሴቶች አቅማቸው ካልተገነባ፣ ሴቶች አሁንም የምንም የገንዘብም የማንኛውም ነገር አቅም ከሌላቸው ደግሞ የጎዳና ልጆች ቁጥር ነው የሚበዙት። ስለዚህ እነሱን ለመቀነስ ሴቷ ከተማረች፣ አቅም ካላት፣ በቂ መረጃ ካላት፣ ራሷን ከክፉ የምትጠብቅ ከሆነ ልጆቿን ጠብቃ ትይዛለች፣ ታስተምራለች። ልጆቹ ወደ ውጭ አይወጡም፣ እሷም ወደማይሆን ነገሮች ላይ አትሳተፍም። ስለዚህ በጣም ትልቁ እንትን የምንሰጠው ከ600 በላይ የሆኑ ሴቶች በዚህ ፕሮግራም የሴቶች አቅም ማጎልበቻ ወይም ደግሞ women empowerment የምንለው ፕሮግራም እነኝን ሴቶች አቅፏል። ከዛ ውስጥም 167 ለሚሆኑት የ IGA የምንለው የ income generation activity ተጠቃሚ ሆነዋል። Graduate አድርገው እኛ revolving fund ሰጥተን ከዛ ህይወት ወጥተዋል።
ህጻናቱንስ ከየት ነው የምታገኛቸው? ምን አይነት ህጻናት ናቸው እዛ ድርጅት ውስጥ የሚረዱት?
እንግዲህ ህጻናቶቹ የሚመጡት ከመንግስት ህጻናት ማሳደጊያ ነው። አዲስ አበባ ላይ እንደሚታወቀው ክበበ ፀሐይ የመንግስት ህጻናት ማሳደጊያ አለ። እዛ የሚገቡትም ልጆች ደግሞ የተለያየ ቦታ ሆስፒታል ሊሆን ይችላል፣ ገበያ መሀል ወይ ዛፍ ስር፣ ቤተክርስቲያን አካባቢ ወይ ትምህርት ቤት አካባቢ እንደዚህ ተጥለው የሚገኙ ህጻናትን ነው። ሁኔታዎች ከተጣራ በኋላ ወደኛ ወደ ግል የህጻናት ማሳደጊያዎች ይገባሉ እና እነኛ ልጆች የሚገርምሽ ነገር ሲመጡ የ7 ቀንም የ2 ሳምንትም የአንድ ወርም ሆነው ሊመጡ ይችላሉ። እና በተለይ ደግሞ ልዩ ፍላጎት ያላቸው ተለቅ ካሉ ወይ 3 ዓመት እንደዚህ 4 ዓመት ከሆኑ በኋላ ነው በብዛት ተጥለው የሚገኙት። እና ልዩ ፍላጎት ያላቸው ስንል እንደው ማየት ብቻ የተሳነው ልጅ አይደለም፣ መስማት ብቻ አይደለም፣ ማየትም መስማትም መሄድም የማይችል፣ መናገር የማይችል፣ ራሱን በአጠቃላይ መርዳት የማይችል፣ የገንዘብ እጥረት የሚገጥምበት ጊዜ ሊኖር ይችላል። የሰው ኃይልም እጥረት የሚገጥምበት ብዙ የሚያስቸግሩ ነገሮች ይኖራሉ። ግን ያንን ሁሉ አልፈን እነኝህ ልጆች እንድንከባከብ እኔ እግዚአብሔር እድሉን ስለሰጠኝ ደግሜ ደጋግሜ ነው እግዚአብሔርን የማመሰግነው። እና ለእነኝህ ልጆች service እንሰጣለን። ሌላው ደግሞ ቤተሰባቸው ጋር ያሉ የ family preservation የምንለው ወይም ደግሞ ቤተሰብን የማገዝ የማደራጀት ስራ፣ ህጻናቱን ቤተሰብ ጋር እያሉ እንረዳቸዋለን። እና በአብዛኛው ልጆች በደማቸው ውስጥ ቫይረሱ ያለባቸው ናቸው፣ መድኃኒት የሚወስዱ ናቸው። ይህንን ፕሮግራም እንዳስብ ያደረገኝ ድሮ ሌላ ድርጅት ላይ ስሰራ ቤት ለቤት እየሄድን ነበር እና የምንሰራው፣ መድኃኒት ዋጣችሁ ወይ ስንል መድኃኒት አልዋጥንም ይላሉ። ለምንድን ነው ያልዋጣችሁት? ምግብ ስለሌለ። ምግብ ስለሌለ መድኃኒት አይውጡ፣ ምግብ ስለሌላቸው ትምህርት ቤት አይሄዱ። ስለዚህ ይህንን የመሰለው ድጋፍ ቢደረግላቸው እነኚህ ልጆች ትምህርታቸውን አያቋርጡም፣ መድኃኒታቸው አይቋረጥም፣ በህይወት ይቆያሉ። ከሁሉ በላይ ደግሞ ከህይወት መቆየታቸውን በላይ ጤንነታቸው እንደተጠበቀ ሆኖ ይቆያሉ። ሌላው አዋሳ ላይ ነው በጣም ትልቅ ስራ የተሰራው። አምስት ወረዳ ላይ 20 ትምህርት ቤት ላይ የ upgrading school የምንለው ተሰርቷል። እሱ ፕሮግራም ምንድን ነው የነበረው? ልጆች ብዙ ጊዜ እናትና አባት ከሌላቸው ወደ ቤት በሚሄዱበት ሰዓት የቤት ስራ የሚያሰራቸው የለም። Even ስለ መብላታቸው፣ በጊዜ ወደ ቤት መግባታቸውን፣ ንጹህ ልብስ ስለመልበሳቸው ማንም ትዝ የማይለው ይኖራል። ለምን? እናትና አባታቸው ስለሞቱባቸው። እና ምን ይሆናል መሰላችሁ፣ ብዙ ጊዜ ሲያቅታቸው ትምህርቱ ያቆማሉ እና ያልሆነ ነገር ውስጥ ይገባሉ። ስለዚህ እነኚህ ልጆች ከትምህርታቸውን እንዳያቆሙ በየትምህርት ቤቱ አምስት በእንደዚህ አይነት ችግር ላይ ያሉትን ልጆች አንድ ጎበዝ የሆነ የክፍሉ ተማሪ ይይዛቸውና ከትምህርት በኋላ አንድ ሰዓት 2 ሰዓት የተለያየ subject ያስጠናቸዋል፣ የትምህርት አይነቶችን። እኛ ደግሞ የዛን production ኑን እንሰራለን በእያንዳንዱ subject ላይ ለእያንዳንዱ ክፍል እስከ high school ድረስ። እና እነኚህ ተማሪዎች ይመረጣሉ። አስተማሪውም የዚህ ስራ ባለቤት ነው። እሱ ብቻ አይደለም፣ የልጆቹ ቤተሰቦች ራሳቸው የዚህ ስራ ባለቤት ናቸው። እና ሁሉም ትምህርት ቤት በተለይ የገጠር ትምህርት ቤት ክፍል አላቸው፣ ግን library የላቸውም። ልጆቹ የሚያነቡበት ሌላ ደግሞ ከሚማሩት ሌላ ተጨማሪ refer የሚያደርጉት ነገር የለም። ያ እንዲኖር በማለት ክፍል ስላላቸው እኛ shelf ኡን፣ መጽሐፉን፣ ኮምፒውተሩን፣ desk ኡን እና እዛ ጋር ሊሰራ የሚችለውን ሰው ስልጠና በመስጠት በትምህርት ቤት ውስጥ ይህንን የሚደግፉ ሰዎችን በማቋቋም ትምህርት ቤቱ ራሱ በራሱ run እንዲያደርገው ይህንን የመሰለውን ድጋፍ ስናደርግ 5000 ተማሪዎችን ነው ለመድረስ የቻልነው። እና እዛ አካባቢ የነበረውን የልጆች ትምህርት ማቋረጥን ዜሮ እንዲገባ አድርገናል። ወደ 3 ዓመት ያህል ይህንን ፕሮግራም ስንሰራ እኔ ይህንንም በመስራቴ በጣም እድለኛ ነኝም ደስተኛ ነኝም። ምክንያቱም ትምህርት ለሀገር እድገት ወሳኝ ነው። ልጆች ደግሞ ተመጣጣኝ የሆነ፣ አስፈላጊ የሆነ፣ በቂ የሆነ ትምህርት ገጠርም ኖሩ ከተማም ኖሩ ማግኘት አለባቸው። ከዛ የሚወጣ ልጅ አገር ይመራል፣ ፕሮፌሰር ይሆናል፣ ሌላም ፈላስፋም ሊሆን ይችላል። እና የምንችለውን ያህል ይህንን አስተዋጽኦ ስናደርግ ቆይተናል። እና እነኚህ ሁሉ ነገሮች ሲደመሩ ከ6000 በላይ የሚሆኑ beneficiary ዎች ሆኑ ተጠቃሚዎች ነበሩ። እና ይህም ምክንያት የሆነኝ እኔ ቅድም እንደተናገርኩት ቤተሰቤ ነው፣ አባቴ ነው።
ወደ እናንተ ልምጣና የሲስተርን ስራ እንዴት ነው እናንተስ የምትረዷት? መጀመሪያ ያው መቀበል accept ማድረግ ይጠይቃል እና እንዴት ነው የምትረዷት? ምናልባት ደግሞ በእሷ መንገድም የሄደ ወይ ልጆችን adopt አድርጎ ቤት ውስጥ የሚያሳድግ ሰው ካለም አብራችሁ አያይዛችሁ ንገሩኝ።
ሕክምና ላይ በምትሰራበት ሰዓት እየዞረች ያየችውን ነገር ትልቅ ሚና አለው ለሱ። ምክንያቱም ይህን ህዝብ ተምሬያለሁ አገለግላለሁ ብላ በነበረችበት ሰዓት ውስጥ ያየችው ነገር ወደዚህ ስራ እንድትገባ ነውና ያው ቅድም እንዳልኩሽ ነው። ሁሉም የተለያየ የራሱ ፍላጎትና የራሱ ተሰጥኦ አለውና ያን ተሰጥኦ በየራሱ እንትን ነው የሚሄደው። ስለዚህና ያው እንደነገረችሽ ነው በየአመት ክብረ በዓል ታከብራለች፣ እንመጣለን፣ እናይላታለን። በሀሳብም በተለያየ ሁኔታ እኛም በምንችለው አቅም እንረዳታለን።
የእርስ በርስ መደጋገፋችሁ እንዴት ነው የምትገልጹት እናንተ?
ወንድምና እህት አንድ የራሱ የቻለ የስጋ ዝምድና ነው። ግን እዚህ በመረዳዳትና አንድ ላይ በማድረግ ዝምድና ማናይም። እኔም ከራሴ አንጻር ሳይ እንዲህ እንዲህ አልናገር፣ እኔ ብዙ ማላቃቸውን ሰዎች እረዳለሁኝ። ስለማውቀው አይደለም እረዳው፣ በአጋጣሚ ምክንያት እረዳለሁኝ። ረዳዩን ብዬ ሌላም ነገር አልጠብቅም። ያ ተረድቶ አንድ ነገር እንዲደርስ ነው። ከዛ ውጪ የራሱን ይከተላል። ይሄ ሁላችንም ውስጥ ያለ ነገር ነው የምለው። ለመርዳት አቅም ሌላ ነገር ብቻ የሚጠይቀው ውስጣዊ አብሮ ያለ ተፈጥሮ ነው የሚፈልገው። ያን ተፈጥሮ አስተባብረሽ ተፈጽሚዋለሽ ወይ በራስሽ ትፈጽሚዋለሽ። ትልቁ ነገር ይሄ ነው። ያ ነው። እና ሌላ አንድ ነገር እዚህ ጋር ምንድነው ከአባታችን ትልቅ ነገር የተማረው ጠንክሮ መስራት።
ይሄ የቤተሰብ ጉባኤ ምን ያህል አመት ቆይቷል?
6 ወደ ሰባተኛ ዓመቱን ሊይዝ ነው።
7 አመት። 7 አመት በጣም ትልቅ ጊዜ ነው። በተለይ እርስ በርስ ያለው መደጋገፍና ፍቅር እዛው ጠንክሮ እንዲቆይ የማድረግ ኃይሉ ምን ያህል ነው?
አንቺ ልጆች ማስተዋወቅ አለብሽ። አንደኛ ነገር ልጆች ሲስተዋወቁ፣ ልጆች ሲገናኙ የተለያየ share የተለያየ ነገር ይካፈላሉ እና ከተለያየም የወንድምና እህት ባህሪ ሌላም ነገር ይወስዳሉ። እነኚህ ልጆችም ልክ እንደኛ ልክ እኛ ከአባታችን እንደወሰድነው እነሱም ከኛ አይተው ወስደው ይህን ነገር እንዲያጎለብቱት ነው basic። ከዛ እዛ ላይ መፈቃቀርን፣ መተሳሰብን፣ መረዳዳትን አብሮ እንዲማሩ ነው።
አቶ ፈቀደ ጋር ልምጣና ይሄ የቤተሰብ ጉባኤ መኖሩ በተለይ አንዱ አንዱን በደካማ ጎኑ እየደገፈ ጠንካራውን ነገር ደግሞ እያስቀጠለ እንዲሄድ በቤተሰብ ዘንድ የሚኖረው የማስተሳሰር ሚናው ምን ያህል ነው? እንደዚህ አይነት የቤተሰብ ጉባኤ
ከቤተሰብ ወጥተን ብዙ በጎ አድራጎቶች ሰርተናል በእያንዳንዳችን። ለምሳሌ እኔን ብትወስጂ የህብረት ስራ ማህበር አቋቁሜ በራሴ ተነሳስቼ ከ NGO ጋር ተባብሬ ከአኮርድ ግብረሰናይ ጋር ተባብሬ የህብረት ስራ ማህበር አቋቁሜ ያለሁ። አሁን ወደ 100 ምናምን 50 ሺህ ብር የመበደር፣ 1.8 ሚሊዮን ብር ካፒታል የመኖር፣ እነዚህ የመሳሰሉ ነገሮችን ከዚህ ካየነው ከቤተሰብ ፍላጎት ተነስተን ነው። ያ ማንኛውም አንድነት የሚጀምረው ከቤት ነው፣ ከቤት ነው፣ ከራስ ነው የሚጀምረው። ከራስ አልፎ ወደ ጎረቤት፣ ከጎረቤት አልፎ ወደ ሀገር፣ ከሀገር አልፎ ወደ ዓለም ነው የሚሄደው። ስለዚህ እነዚህ በጎ አድራጎቶች የሚመጡት ከዚህ አንጻር ነው። ልጆች እኛ አባቶቻችን አያቶቻችን ብቻ አይደለም፣ አሁንም እኛም ላይ የታየው በልጆች ላይ ደግሞ የበለጠ ተግባር እንዲኖረው እንዲተረጎም እኛ ማሳየት መቻል አለብን።
እናንተ ከአባትና ከእናታችን ወርሰናል የምትሉትን ነገር ወደ ልጆቻችሁ እንዲቀጥል የማድረጉን ስራ ምን ያህል ነው እየሰራችሁ ያላችሁት? ሲስተር ካንቺ ልጀምር።
ልጆቹ ሁሉ ይህን የቤተሰብ ጉባኤ ይፈልጉታል። በተለይ የኔ ልጆች እሑድ እሑድ እንግዳ አይመጣም እንዴ? የቤተሰብ ጉባኤ መቼ ነው? ማጋ ነው ቀጥሎ? በጣም ነው የሚናፍቁት እና እርስ በርስ እንዲተዋወቁ፣ እንዲደጋገፉ፣ ፍቅራቸው እንዲጨምር፣ በደንብ የጠነከረ ፍቅር እንዲኖር ነው የምንፈልገው ለልጆቻችን ማለት ነው። ምክንያቱም እኛ ቅድም ብዙ ብለናል፣ እንደተናገርነው ፍቅር አይተን ያደግነው። አባቶቻችን እናቶቻችን ከእህቶቻቸው ከወንድሞቻቸው ጋር ሲፈላለጉ ሀዘኑንም ችግሩንም ደስታውንም አንድ ላይ ሲያሳልፉ አይተን አድገናል። አሁን ላይ እንደምታውቁት በተለይ የብዙዎች ችግር ነው ብዬ ነው የማስበው፣ የዓለማችንም ችግር ነው። ከደረስንበት የእድገት ደረጃ ወይም civilization ኑ ያመጣው ነገር ሰውን self center አድርጎታል። በቃ ራሱን ብቻ ብዙ ሰው በር ዘግቶ ነው። ምክንያቱም አንዳንዴም አይፈረድም። ምክንያቱም ብዙ ደግሞ ጥሩ ያልሆኑ ነገሮች አሉ ልጆች መጠበቅ ያለባቸው እና ልጆቻችንን ከመጥፎ ነገር ራሳቸውን ጠብቀው ለቁም ነገር እንዲበቁ ብሎም ለራሳቸው ብቻ ሳይሆን ለሀገር፣ ለወገኖቻቸው፣ ለጎረቤቶቻቸው የሚደርሱ እንዲሆኑ ነው የምንፈልገው። በነገራችን ላይ ማዘር ትሬዛ ካሉት ነገር ትዝ የሚለኝ ነገር ምንድን ነው? ዓለምን መውደድ ከፈለክ መጀመሪያ ቤተሰብህን ውደድ ብሎ። ቤተሰብ ቁልፍ ነገር ነው ለሁሉ ነገር፣ ለሀገርም እድገት፣ ለሀገር ሰላምም።
ልጆች ድርጅት ውስጥ ያሉትን ልጆች ያውቋቸዋል። እዛ ስትወስጃቸው የሚያሳዩት ነገር ምንድን ነው?
እወስዳቸዋለሁ። ምክንያቱም በተለይ weekend ላይ ብዙ እገባለሁ፣ እሰራለሁ፣ ማታ ማመሻለሁ እና ይሄዳሉ ከኔ ጋራ። በጣም የሚቀርቧቸው የሚወዷቸው ልጆች አሉ። እኔም አንድ ልጅ በጉዲፈቻ አምጥቼ አሳድጌያለሁኝ። ምሳሌ መሆንም አለብኝ።
በጣምም ስለሚወዱት ሕፃን እያለ አምጥቼ እንደ ራሴ ልጅ አድርጌ አሳድጌያለሁ እና ብዙ ተጽዕኖ ያሳድርብሻል።
ሌሎቻችሁ ጋር ልምጣና ይሄንን ነገር ለልጆቻችሁ በማቀበል ወደ ልጆቻችሁ በማሻገር ረገድ ምን ሰርታችኋል? ልጆቻችሁ ጋር የምታያቸው የተለየ ባህሪያት አሉ ወይ ከእናንተ የወረሱት?
ወንድም ሆነ እህት ሆነ ባይሆንም ሰው ፍቅር ካለው ብዙ ነገር ማሸነፍ ይችላል። በዚህ ካደጉ ራሳቸውን ይጠብቃሉ። ነገ መነጣጠሉን አይኖርም። ተሰባስቦ የሆነ የመረዳዳቱን ነገር ተምረዋል ብዬ አስባለሁ። ይህንን እርግጠኛ ነኝ። እንግዲህ እነሱም ሲያድጉ ያደርጉታል። እኛም እስካለን ድረስ እንደሱ እናደርጋለን ብለን እናስባለን። ይሄ ይመስለኛል።
ቀኑ ይናፍቃል፣ ይጠይቁናል። እንደውም እኔ ልጆች ይጠይቁኛል፣ መቼ ነው ማን ነው መቼ ነው እነሱ ጋር የምንሄደው፣ መቼ ነው የሚመጡት? አብሮ መካፈልን ነው ማይባቸውና መስጠት ላይ እንዲህ መርዳት ላይ እንትን ይታያል ልጆቼ ላይ፣ ህጻናቶችም ቢሆኑ እንዲህ ነገር እያየው ነው። ስለዚህ ይሄ ጥሩ ጎን ነው ብዬ አስባለሁ።
ከኛ በበለጠ ይተገብሩታል እና እንደሚናፍቁት ሁሉ ወደፊት በእነሱ ላይ እየሰረጸ ወደፊት ሌላ ነገር ለማድረግ ዝግጁ ናቸው። ስለዚህ ለልጆቹ ለመተዋወቅ፣ ለመገናኘት፣ ሌላው ጥሩ ነገር ለመቅሰም በር ከፍቶላቸዋል። ልጆቹ ይጠይቃሉ በየቤቱ መቼ ነው፣ የት ነው፣ ለምን አይሆንም? እርስ በርስ መደዋወል ጀምረዋል፣ መጻጻፍ ጀምረዋል፣ ብዙ ነገር አጎልብተዋል። ስለዚህ ከዚህ አንጻር ከፍተኛ ሚና አለው ነው የምለው።
አንተ ስንተኛ ልጅ ነህ?
10ኛ ልጅ የመጨረሻ ልጅ ነው።
ኦ የመጨረሻ ልጅ ነህ ማለት ነው። ስለዚህ ከወላጆችም ባሻገር አንተ የታላላቆችንም ስነ ምግባር የምትወርስበት እድል አለህ ማለት ነው። ብዙ ልጅ አለ ከላይክ እና ምንድን ነው እኔ ከዚህ ቤተሰብ የወረስኩት የምትለው ነገር?
ያው ፍቅር ወርሰናል፣ መተሳሰብን እያለን እዛ ከሁሉም ያው መድገም ነው የሚሆነው። ቅድም እንደነገሩሽ ብዙ ሰዎች ጋር ነው ያደግነው እና ከእነሱ ጋር ባደግንበት ሰዓት መግባባት ውጭም ላይ የዛን እንትን ውጭም ላይ ሆነን መግባባትን ፈጥሮልናል። ፍቅር አዘኔታው እንዳለ አዘኔታው ያው እኔ ጋም አለ።
ማን ነው ትልቅ የልጅ ልጅ ማለት እዚህ ጋር የወንድም ልጅ የእህት ልጅ ምናምን? እሺ አንቺ ነሽ ታላቅ እዚህ ቤት ውስጥ ካሉት? እሺ
አይ አሁን ካሉት ነው እንጂ የሚበልጡኝ አሉ።
አሁን እዚህ ቤት ውስጥ ግን አንቺ ነሽ ታላቅ። ይሄ ጉባኤ ይሄ የቤተሰብ ስብስብ ለአንቺ ያለውን ትርጉም ንገሪኝ እስቲ።
ስድስተኛ ክፍል ምናምን አካባቢ ያለውን የጀመረው እና ያው በቤተሰቦቹ ሁሉንም ነገር እናወራለን፣ ምንም ድብቅ ምናምን ነገር የለውም። እና እሷም ለእኔ እንደ እናቴ ነች እና ማለት አያቴን በጣም ነበር የምወዳቸው እና እሳቸውም በፊትም ትንሽ በሆንም ያው የልጅ አእምሮ ወረቀት ነው ይባል አይደል? በጣም ብዙ ነገር ቀርጸውብኝ ነው ያደግኩት። እና እኔ ራሴ በሰባተኛ ክፍል እያለሁኝ የፕላን ኢንተርናሽናል አለ አይደለ NGO፣ በሱ ስር የሚሰራው ራድሰን የሚባል እንትን ነበር እና እዛ አምባሳደር ነበርኩ። ማለት ይሄ ቤተሰብ ነው ለዚያ ያበቃኝ ማለት ነው። እና ሌላ ያደረገልኝ ነገር ቢኖር ጥንካሬን ነው የሰጠኝ። አሁንም ከትምህርቴ ጎን ለጎን የምሰራው ስራ አለ እና ያን ስራ በተሳካ ሁኔታ እግዚአብሔር የተመሰገነ ይሁን አሁን ጥሩ ቦታ ላይ ነኝ እላለሁኝ። እና ይሄ ቤተሰብ ነው እዛ ያደረሰኝ። ሀሳብ የሰጡኝ እነሱ ናቸው። በቃ ያው ዋናው ነገር ቅድም እንዳለችሽ ትምህርት ነው። ከትምህርቴ ጎን ለጎን እንዳይነካካ አድርገው የሁሉም አስተያየት አለ። ስራውን እንደዚህ እንደዚህ ነው፣ አይ ይሄ ከትምህርትሽ ጋር አሁን አይሆንም፣ ቆይ ቆይ እንደዚህ ይሁን ምናምን እየተባልኩኝ በስትክክል ይሄ ቤተሰብ ነው እዛ ያደረሰኝ። እና ሁላችንም እንነፋፈቃለን። ምንም እንዲህ ልዩነት የለም መሀላችን። እሷም እናቴ ናት፣ ወንዶቹም አባቶቼ ናቸው። በቃ ልክ እንደዛ ነው ሁላችንም ማለት ነው። ስለዚህ በጣም ደስ የሚል ጉባኤ ነው ያለን።
ሌሎችን በማገዝ ረገድስ ምን ምን የምትሰራቸው ስራዎች አሉ?
አው ማለት ያው እንደነገርኩሽ ተማሪ ነኝ፣ ገና 12ኛ ክፍል ነኝ እና ትምህርት ቤታችን ላይ most of the time እንትን አለ የሚባለው በጎ አድራጎት ድርጅት አለ።
አዎ
ልክ በሱ የተለያዩ ቦታዎች እንሄዳለን። የህጻናት መርጃ አለ፣ የአዛውንት መርጃ ምናምን እዛ እንሄዳለን። ግን በተጨማሪ አሁን ደግሞ ትምህርት ቤታችንን ሮትራክት ክለብ አለ፣ ወደ እሱ ለማሳደግ እየሰራን ያለ ነው እና በሱም በኩል አለን ማለት ነው። ይሄ ቤተሰብ ሁኔታው እነሱ ያደጉበትን ሁኔታ ይነግሩን አይደለ? ልክ እንደዛ እኛም ልክ እንደነሱ እንድንሆን እያደረገን ያለው።
ሰው መውደድ እንዳለብሽ ከራስሽ አልፎ ለሌሎች ማሰብ እንዳለብሽ አባቴ እኔ ላይ ወይም ለእኔ ያስተማረኝ ነገር የምትይው ምንድን ነው?
እንዲህ ታክሲ ላይ ምናምን ስንሄድ ትልቅ ሰው ከመጣ እኛስ አራትን ወንድሜ አለ ዛሬ ስላልቻለ ነው በ class ምክንያት እሱ አለ፣ አምስታችን ወርደን እሳቸው ይግቡ የሚልበት ሰዓት አለና ያ ነገር የእሱ ተጽዕኖ አለ ማለት ነው።
ሚናው ምንድን ነው ትላላችሁ? ይሄ ጉባኤው ከእናንተ አልፎ ልጆቻችሁም ላይ ጭምር።
ልጆቻችን ወደፊት እርስ በርስ እንዲፈላለጉ፣ እኛ እንደምንፈላለግ እንዲዋደዱ፣ አንዱ ለአንዱ እንዲደርስ፣ አብሮነት እንዲኖራቸው፣ እንዲተጋገዙ፣ አንዱ ለአንዱ አቅም እንዲሆነው ያንን ጸርሶ እንዲያድርባቸው እንፈልጋለን። መፈለግ ብቻ ሳይሆን እኔ የዘወትር ጸሎቴ ነው። በጥሩ መንፈስ እግዚአብሔርን እየፈሩ እያወቁ ሰውን እያከበሩ ራሳቸው በሚቀመጡበት ወደፊት ልክ ዛሬ እኔ አንድ ድርጅት እንደምመራ ወንድሞቼ የተለያየ ድርጅቶች ላይ የራሳቸው የሆነ የስራ ድርሻ አላቸው። እንዳሉበት ሁሉ በታማኝነት እንዲወጡ እምነት ያላቸው ጠንካራ የሆኑ ልጆች እንዲሆኑ አስተዋጽኦ ያደርጋል። በነገራችን ላይ ስንጀምር እንጸልያለን፣ ስንጨርስ ልጆቻችንን መሀል ላይ አድርገን ነው ጸልየን የምንጨርሰው። አሁን ልጆቼ ክረምት ሆኖ ስንሄድ በመኪና ስንሄድ የጎዳና ልጆች ያያሉ፣ ብርድ ሲመታቸው፣ ዝናብ ሲመታቸው ላስቲክ ለብሰውና ወይኔ ማሚ ያንቺ ቤት አታመጫቸውም እነኝን ለምንድን ነው እንደዚህ የሚሆኑት? መቼ ነው ቤት የሚያገኙት የሚለው እኔ በጣም challenge ያደርጉኛል። እንደዛ ነው የሚያስቡት እና በጎ ተጽዕኖ ያሳድርባቸዋል። ልጆቹ ሁሌ ችግር ሲያዩ መፍትሄ የሚፈልጉ ልጆች እንዲሆኑ ያደርጋል።
በእናትና በአባት ላይዛመዱ ይችላሉ። ግን አብሮ በማደግ ውስጥ ያመጣችሁት ከስጋ ዝምድናውን ባሻገር በማደግ ውስጥ ያመጣችሁት መተሳሰብ፣ እህትና ወንድማዊ ስሜት አለ። ያ ትርጓሜው ምንድን ነው ለእርስዎ?
አይደለም ወንድማማቾች ከአንድ እናት ከአንድ አባት የተወለዱ ይቅርና እኔ ወንድማቸው ያልሆንኩት ስንተያይ ድረስ ስንጠያየቅ ድረስ በጣም ነው የሚጨንቀን፣ በጣም ነው የሚጨንቀን። ይሄ ባህል ነው ይዘን ያደግ። ሁላችንም ባለትዳሮች ነን። ባለቤቶቻችን የሌላ ብሔረሰቦች ናቸው። እነሱ ሲጠያየቁ ድረስ በጣም ነው የሚቸኩሉት። እንዴት እንደሚዋደዱ እንዴት እንደሚነፋፈቁ ልነግርሽ አልችልም። ስለዚህ ይሄ የመጣው ምንድን ነው? ይህንን እኛ ያሳየነውን ከስር ጀምሮ ይህንን ነገር እያዳበርሽው ስትሄጁ በሁሉም ላይ እንትን ያደርጋል፣ ይንጸባረቃል፣ በሁሉም ላይ ይንጸባረቃል። ስለዚህ የእኛ የራሳችንን ብቻ የወንድማማቾች የአባት የእናት ወንድማማቾች ሳይቀር ከዛ በላይም ያለነው ሰዎች በባለቤቶቻችንም ላይ ተንጸባርቋል። ስለዚህ ከፍተኛ ጥቅምና እንድምታ አለው ነው ብዬ የምገልጸው።
ሲስተር እሱ ነው ትልቁ ልጅሽ?
ትልቁ ልጄ ለጊዜው የለም፣ ሁለተኛው ልጄ ነው።
እሺ። የሲስተር ድርጅት ውስጥ የሚያድጉትን ህጻናት ሄደህ ጠይቃቸው ታውቃለህ?
አዎ።
ጓደኞች ናቸው፣ ታጫውታቸዋለህ? እንዴት ነው ስታገኛቸው የምታደርገው ምንድን ነው?
ታላላቆቼ ነው በብዛት የምቀርበው። ለዛ ከእነሱ ጋር ስለሆነ።
ትጫወታለህ?
አዎ።
ስታያቸው የሚሰማህ ነገር ምንድን ነው? እንደ ጓደኛ ነው የምታጫውታቸው? እንዴት ነው?
አዎ፣ እንደ ጓደኞቼ።
ስታድግ ምንድን ነው መሆን የምትፈልገው?
ኢንጂነር።
እሺ፣ ሲስተርንስ ማገዝ ትፈልጋለህ ወይ? ሌሎችን እንድትረዳ፣ ሌሎችን እንድታግዝ?
አዎ፣ በተቻለኝ አቅም ሳድግ መርዳት እፈልጋለሁ።
አመሰግናለሁ። ወደ ማጠቃለያው እንምጣና ሲስተር ካንቺ ልጀምር። ቤተሰብ ጤናማ አስተዳደግ ይዘው እንዲያድጉ ልጆች እንዲሁም ደግሞ ከቤተሰባቸው ጤናማ የሆነውን ነገር ወርሰው እነሱም የበኩላቸውን ይዘው እንዲቀጥሉ ከቤተሰብ ምን ይጠበቃል?
እንግዲህ እኛ ቤተሰቦች ልጆቻችንን መውደድ፣ መምከር፣ ከሁሉ በላይ ደግሞ ፈጣሪያቸውን እንዲፈሩ አድርገን ማሳደግ አለብን። ቤተሰብ ትልቅ institution ነው፣ ትልቅ ተቋም ነው። ቤተሰብ አንድ አገርን እንደ ቤተሰብን መገንባት ማለት አንድ ጥሩ አገርን እንደ መገንባት ማለት ነው። ምክንያቱም ጥሩ ቤተሰብ ውስጥ ያደገ ልጅ ውጭ ወጥቶ ጥሩ ነገርን ያንጸባርቃል። አገርንም እንኳ ወክሎ ቢሄድ ጥሩ ነገርን ማንጸባረቅ ይችላልና እኔ በዚህ ሰዓት ለወላጆቻችን የምለው ልጆቻችንን ከጉያችን አድርገን እየመከርን እየወደድን በተለይ ልጆቻችንን ባንራገም፣ እወድሃለሁ፣ ተስፋዬ ነህ፣ በቃ እግዚአብሔር አንተን ስለሰጠኝ እኔ ደስተኛ ነኝ፣ አንተ የኔ ነገ ተስፋዬ ነህ ካለው ተስፋ ምንድን ነው የሚለውን ነገር ልጅ በጣም ይገባውና ያንን ነገር ለማወቅ ሲል ተስፈኛ ሆኖ ያድጋል። እና እርግማንን ለልጆች ባናስቀምጥ፣ ባንነግር፣ ጥሩ ጥሩ ነገር እየነገርናቸው ብናድግ ጥሩ ነገር እየተሰማቸው የሚወደዱ የሚፈቀሩ ሆነው ተፈላጊ ሆነው ያድጋሉ። እና እኔ ራሱ አሁን ካለኝ ከድርጅቴ ጋር እንኳን ሳነጻጽረው ልጆች በጣም ፍቅር ይፈልጋሉ፣ መወደድን ይፈልጋሉ፣ እንክብካቤን ይፈልጋሉ፣ እይታን ይፈልጋሉ። አትክልት ማለት ናቸው። አንድ አትክልት በደንብ ከተንከባከብሽው አበባው ከሆነ አበባው ጥሩ ሆኖ ይወጣል። ፍሬ የሚያፈራ ከሆነ ጥሩ ሆኖ ያፈራል። ለምን? ከታች ከተንከባከብሽው። ውሃ ግን በስነስርዓት የማታጠጪው ከሆነ፣ የማትንከባከቢው ከሆነ እንዳንቺ የመንከባከብ ውጤትሽ ነው የሚሆነው አትክልት እንኳን። ልጆችም እንደዛው።
ጤናማ የሆነ ቤተሰብ ለመምራት ለማስቀጠል ደግሞ ልጆች ጤናማ ሆነው እንዲያድጉ ውጤታማም እንዲሆኑ ከቤተሰብ ምን ይጠበቃል?
ትልቅ ቁጥጥር ያስፈልጋል። ፍቅር መስጠት ያስፈልጋል። ትልቁ እዚህ ምድር ላይ ፍቅር ከተሰጣጠ ሰው ሰላም ያገኛል። እንዳለችው አንድ ቤተሰብ ትልቅ ተቋም ነው። ከቤተሰብ ነው የጀመረው ተቋም እና ይህን ነገር መሆን ያለበትና ትልቅ እኔ የምለው ጥሩ ጤናማ ቤተሰብ እንዲሆን መምከር እና ልጆችን ካጠገብ አለማራቅ፣ ግልጽ በግልጽ ተወያይቶ ማኖር፣ የሚደርስባቸውን ወደፊት የሚሆኑትን ነገሮች ከነገርሻቸው፣ ልጆችሽን ከተንከባከብሻቸው ጥሩ ቤተሰብ መመስረት ይቻላል ብዬ አምናለሁ።
በመጀመሪያ ፈሪሃ እግዚአብሔር እንዲኖራቸው ማድረግ አለበት። ፍቅር እንዲኖራቸው። ሶስተኛ ነገር ራሳቸውን ችለው እንዲቆሙ ማድረግ አለብን። እነሱን በተጽዕኖ ሳይሆን እየተረዱ እያወቁ እንዲሄዱ ማድረግ አለብን እና በየእድሜያቸው አስፈላጊውን ነገር እንዲያውቁ ማድረግ አለብን። ከእድሜያቸው አኳያ ሁሉን ነገር እንዲያውቁ ካደረግን ከእድሜያቸው አንጻር የሚያደርጉት ነገር ስለሆነ ሁሉን ነገር ምንም ሳይሆን ጤናማ ቤተሰብ ይፈጥራሉ። ሌላም ወደፊትም እነሱ ጤናማ ቤተሰብ ይፈጥራሉ ማለት ነው።
አንደኛው ትምህርታቸው የዚህ የወንድማማቾች የቤተሰብን ፍቅር አብሮ በእነሱ ላይ እንዲሰርጽ ይሆናል፣ ይሰርጻል። እና በተቻለ መጠን በአቅምሽ መሰረት እንደ ጎረቤትሽ ሳይሆን እንደ ቤትሽ በአቅምሽ መሰረት ልጆች ራሳቸውን እንዲችሉ ማድረግ ነው፣ መደገፍ ነው፣ ማስተማር ነው። ከዛ ባሻገር ያው አንቺ ጋር የሚታዩትን ነገር እነሱ ይተገብሩታል።
ታላላቆች የነበራቸው ባህሪ፣ እነሱን እያየህ ያደግከው ነገር፣ ቤተሰቦች እያደረጉ የነበረውን ነገር እና ይህንን ጤናማ ነገር ለማስቀጠል ምን ይጠበቃል ትላለህ?
ፍቅር ከሰጠሻቸው ነፃ ሆኖ ማደግ፣ ነፃ ሆኖ ማደግ ሲባል ያው ታላላቆቻቸውን ቤት ውስጥ አሁን ለምሳሌ አንድ ትንሽ ካለ ታላቁን ያኛው እንትን ካለው ታላቁን የሚቀጥለውም ታላቁን እያከበረ ይሄዳል። በዛ እንትን ሲል በፍቅር ማደግ ይችላል። ሰውን ማክበር ይጀምራል ማለት ነው። ሰውን አከበረ ማለት ወደ ውጭም ሲወጣ ከቤተሰብ ከህብረተሰብ ጋርም ሲቀላቀል አክብሮት ካለው ጥሩ ቤተሰብ መመስረት ይችላል ማለት ነው። ያ ቤተሰብ ያው ሁሉም እያለ ሲመሰርት ለሀገርም ለምንም ጥሩ ሆኖ ማደግ ይችላል።
በእኔ ቤት ተገኝታችሁ ይህን ፕሮግራም ባለ እድል ስላደረጋችሁን በቤተሰቦቼ ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
በጣም አድርጌ ነው የማመሰግነው። እስካሁን እየሰራችኋቸው የነበረውን ከመነሻው ከእናትና ከአባታችሁ ጀምሮ የነበሩትን መልካም ነገሮች አይተናል። ወደፊትም እያሰባችሁ ያሏቸው መልካም ስራዎች አሉ። እንደሚሳኩላችሁና የበለጠ ጠንክራችሁ ለማህበረሰቡ ብሎም ለሀገር የበለጠ አስተዋጽኦ እንደምታደርጉ ተስፋ አድርጋለሁ። የተከበራችሁ ተመልካቾቻችን ዛሬ በዚህ የቤተሰብ ጉባኤ ላይ ተገኝተን የዚህን ቤተሰብ ተሞክሮ በተለይ ደግሞ መልካም ምግባር ላይ በበጎ ፈቃደኝነት ላይ ከቤተሰባቸው ከእናትና ከአባታቸው ጀምሮ እንዴት ተወርሶ እዚህ የደረሰ፣ እንዴት በተዋረድ አሁንም ወደ ልጆቻቸው ለማስተላለፍ እየጣሩ ያሉትን መልካም ስራ ስናወጋ ቆይተናል። እስካሁን ድረስ ጥሩ ተሞክሮ እንደወሰድንበት ተስፋ አድርጋለሁ። ቤተልሔም ጥላሁን ፕሮግራሙን እየመራው አብራችሁ ቆይቼ ነበር። በሌላ ቤተሰብ ተሞክሮ እንገናኛለን። እስካሁን አብራችሁ ስለነበራችሁ እናመሰግናለን።